ሀሳብም አስተያየትም ጥያቄ የማነሳባቸው ከዛ ጋር እንዲገናዘቡ እፈልጋለሁ። እነዚህ የመጀመሪያ ስራዎች ተደርገው ሊወሰዱ ይገባል እንጂ ቀጣይ በርካታ መስፋፋት ያለባቸው መንገዶች አሉን። በርካታ መልሰው መልማት ያለባቸው የከተማው አካል አሉ። ሰው ለዛ የሚሆን ትምህርትና ግብዓት እንዲሆኑን የምንሰራቸው ስራዎች ያን ታሳቢ ያደረጉን ሊሆኑ ይገባል ብዬ አምናለሁ። በአጋጣሚ እኔም የፈጠረብኝን ስሜት በፌስቡክ ገጼም ላይ ጽፌዋለሁ፣ በፎቶግራፍ አስደግፌ። ከዛም በፊት የተለያዩ ሚዲያዎች ሲጠይቁኝ ከተማዋ መልማት ስላለባት የሚደረጉ ነገሮች በአዎንታዊ መልኩ መታየት እንዳለባቸው ሀሳቤን ገልጫለሁ። በዚህ የተከፉ ጭፍን መንግስትን በጭፍኑ የሚቃወሙ የህብረተሰብ ክፍሎች አሉ። ለእውነት የግድ መቆም ስላለብን ያን ማድረግ ይኖርብናል። እንደዛም ሆኖ ግን አሁን በሪፖርቱ ላይ እንዳየሁት ከ2015 ዓመተ ምህረት ጀምሮ ዝግጅት እንደተደረገ ያመለክታል። እንደዛ ከሆነ ቤት የማፍረሱና ሰዎችን የማስለቀቁ ሂደት ለምን በጥድፊያ ስራ ላይ እንዲውል ተደረገ የሚል ጥያቄ አነሳለሁ። ምክንያቱም ጊዜ ከወሰድ ካለፈው ዓመት ጊዜ ጀምሮ ከሆነ አሁን 2016 አጋማሽ ላይ ነው የማስለቀቅ ስራው የተጀመረውና ጊዜ ሰጥቶ፣ በቂ ጊዜ ሰጥቶ ተገቢ ትክም በእርግጠኝነት አቅርቦ የሚወሰድ እርምጃ ማንም ሊያስከፋ አይችልም። ህዝብን ለማወያየት ጥረት ተደርጓል። ቀደም ሲል በቀረበ ሪፖርትም ላይ ሰምቻለሁ። ክብርት ከንቲባዋ ደጋግመው ህዝብን እንዳናገሩ ሰምቻለሁ። እሱ እንደተጠበቀ ሆኖ አሁንም ድረስ ግን በቀረበው ሪፖርት ላይ 1135 ሰዎች አሁንም ትክ አላገኙም ወይም ቤት አላገኙም የሚል ነው። 4000 አግኝተው ሌሎቹ አላገኙም። ስለዚህ 80% ብቻ የተነሺ የሆኑ ሰዎች ትክ ቦታ እንዳገኙ ወይ ቤት እንዳገኙ ያመለክታል ሪፖርቱና ለምን 1135 ሰው ማለት ቀላል አይደለም። በዚህ ወቅት፣ በዚህ የኑሮ ውድነት፣ በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያባዛ ነው የሚሆነውና እሱ ለምን ግምት ውስጥ አልገባም? የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ? በጊዜ ተለክቶ ስራ መሰራት አለበት። ልክ ነው። አምናም የ90 ቀን እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልክ በዘመቻ መሰራት አለበት ወይ የሚል ጥያቄ ያስነሳና ነገሮች በተረጋጋና በታቀደ መልኩ እንዲሄዱ ለማድረግ መሰራት የለበትም ወይ? አንዳንድ ቦታ አዲስ ህንፃዎች፣ የተጀመሩ ህንፃዎች ሳይቀሩ እኮ ይሄ ልማት ነክቷቸዋል። ስለዚህ የፍቃድ አሰጣጣችን፣ የመሐንዲሶች ባለሙያዎቻችን ራዕይ የወደፊት የመገመት፣ የከተማዋን እድገት የማሰብ፣ መሪዎቹም እንደዛው በዛ ደረጃስ በደንብ መታየት የለብንም? ከዛ ምን ትምህርት አገኘን የሚለውም አብሮ እንዲመለስ እፈልጋለሁ። ከኮሪደር ልማት ውጭ ለመልሶ ማልማት የሚነሱ ስራዎች አሉ። ለኢንቨስትመንት የሚሰሩ ስራዎች አሉ፣ ለሌሎችም አገልግሎቶች። ነገር ግን አሁን በኮሪደር ልማቱ ያደረግነውን ጥረትና የሰጠውን treatment ያክል እያገኙ አይደሉም። ይሄን አስጎብኛችንን በግልጽ ነግረውናል። ለእነዚህ ቅድሚያ ሰጥተን ለመስራት ጥረት አድርገናል አሉ። ጥሩ ነው። ይሄ ግን ምንድነው ከልጅ ልጅ ቢለዩ አይነት ነገር ይፈጥራል። ሁሉም ነዋሪዎቻችን ናቸው፣ ሁሉም ዜጎቻችን ናቸው። በልማት እስከተነሱ ድረስ የኮሪደር ስለሆነ ወይም የኪስ አካባቢ ስለሆነ ብለን መለያየት አለብን ወይ? አቅማችን የፈቀደውን ያክል ተገቢውን ድጋፍ፣ ተገቢውን treatment እንዲያገኙ መስራት የለብንም ወይ የሚል ጥያቄ እንድናነሳ ያደርጋልና እሱም አካባቢ የሚታዩ ቅሬታዎች፣ ስሞታዎች ስላሉ ያን በሚመልስ መልኩ ስራ መስራት ተገቢ ነው ብዬ አምናለሁ። ሌላኛው ከኮሪደር ልማት ስራው ጋር በተያያዘ የማይፈርሱ ቤቶች አይተናል። ቅርሶች ቅድም አንዱ የምክር ቤት የተከበሩ የምክር ቤት አባል እንዳሉት ቅርሶችንም አይተናል። ሌሎችም በስታንዳርድ ወይም በደረጃው ሊቀጥሉ የሚችሉ ቤቶች፣ ህንፃዎች እንዳሉ ተመልክተናል። እነዚህ ቤቶችና ህንፃዎች ከሚሰራው ስራ ጋር ተጣጥመው እንዲሄዱ ለማድረግ የእድሳት ስራ እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው። የመንግስት ቤቶች እና ከዛ ጋር የተያያዙ ከሆነ ችግር የለውም። መንግስት በጀት መድቦ ተጨማሪ ገንዘብ አፈላልጎ እድሳቱን ሊያከናውን ይችላል። ግለሰቦች ከሆኑ ግለሰቦቹም ለማግባባት ጥረት ተደርጎ ፈቃደኛ እስከሆኑ፣ አቅሙ እስካላቸው ድረስ ቢያድሱ ቢያመሳስሉ ጥሩ ነው፣ የሚበረታታ ስለሆነ። ነገር ግን ሳያቅዱ፣ ሳያስቡበት፣ አቅምም ሳይኖራቸው ይሄን ካላደሳችሁ ተብለው የሚገደዱ ካሉ እንዴት ነው? በአንድ በኩል መልካም ስራ እየሰራን በሌላ በኩል ደግሞ ነዋሪዎችን ማስጨነቅ፣ ማስቸገር፣ ባላሰቡት ባላቀዱት ሁኔታ ዕዳ ውስጥ ችግር ውስጥ እንዲገቡ ማድረግ አይሆንም ወይ የሚለው ወይም የማካካሻ ሀሳብ እና ድጎማ ይኖራሉ። ይሄ አብሮ መታየት መቻል አለበት። መልካም ስራ ሲሰራ ያው የተወሰነ ቢሆን የሚጎዱ የሚጨናነቁ ዜጎች ሊኖሩ ይችላሉ። ግን በተቻለ መጠን እሱን ለመቅረፍ ለማስተካከል ጥረት ማድረግ ያለብን ይመስለኛል። በመጨረሻ ላይ የማነሳው ነጥብ በሪፖርቱም ላይ ያገኘሁት በስራው ሂደት ውስጥ እንቅፋት የሚሆኑ የተለያዩ አካላት አሉ። ብዙዎቹ ተነስተዋል። አንድ ነገር ግን አልተነሳም። ለምን እንደታለፈ ወይ በንቃት ሊሆን ይችላል አላውቅም፣ አሊያም ደግሞ ተረስቶም ሊሆን ይችላል። እኔ ግን በነበረኝ ትዝብት የዕለት ከዕለት ለምሳሌ ከመገናኛ ወደ 6 ኪሎ ወደ ቤቴም ስመላለስ የማየው አለ የመንገድ ስራውን። እዛ ላይ አንድ ትልቅ እንቅፋት አለ፣ የኤምባሲዎች ፈቃደኛ ያለመሆን። የራሻ ኤምባሲ እንደው ግድግዳውን አይደለም ዋናውን አጥር ሳይሆን በብረት አጥር ሳር ቦታ ያደረገውን ቀላል ነገር እንኳ ለማንሳት ፈቃደኛ ባለመሆኑ ሌሎቹ ፈርሰው እኛ ላይ እንበረታለን። አንዱ በደንብ መታየት ያለበት ይመስለኝ አሁን የኮከበ ጽባህ ትምህርት ቤት በሚገባው ፈርሷል። የሌሎችም የብዝሃ ሕይወት ኢንስቲትዩት ተቋም እንደዚሁ ወደ ውስጥ እስኪገባ ድረስ ተደርጎ ፈርሷልና የራሽያ ኤምባሲ መሀል ላይ ወደዚህ አፍጦ እየታየ ነው። የእንግሊዝ ኤምባሲ፣ የሌሎችንም ምሳሌ ልናነሳ እንችላለን። በዚህ ከሜክሲኮ ወደ ሳር ቤትም ስንሄድ ተመሳሳይ አይነት በቀኝ በኩል ያለው መንገድ በደንብ የመንግስትና የግል ተቋማት ስለሆኑ ምንም ያስቸግር ነገር አልነበረም። 10 ሜትር የሚለው መርህ ተግባራዊ ሆኗል። በግራ በኩል ያለው የሱዳን ኤምባሲና የአፍሪካ ህብረትን ጨምሮ ይመስለኛል አሁንም ድረስ ቁጭ እንዳሉ ናቸው። በእርግጥ የማግባባት ስራ እየተሰራ እንደሆነ ሰምቻለሁ። የሚቻለውን ያክል ጥረት መደረግ አለበት። ግን እኔ ይሄን መሰረት አድርጎ ዘላቂ መፍትሄ ግን መፈለግ ያለብን ይመስለኛል። ከኤምባሲዎች ጋር፣ ከዲፕሎማቲክ ተቋማት ጋር፣ ከሀገሮችም ጋር ጭምር መነጋገር ያለብን ይመስለኛል። የፈረንሳይ መንገድ ሲሰራ የፈረንሳይ ኤምባሲ የተወሰኑ ሜትሮችን ወደ ውስጥ ለመግባት ምን ያህል አስቸግሮ እንደነበረ፣ ስራው ምን ያህል ለማጓተት ምክንያት ሆኖ እንደነበረ አስታውሳለሁ። ሌሎችም እንግዲህ ከተማ እንድትለማ ካስፈለገ፣ የተሻለ ገጽታ እንዲኖራት ካስፈለገ እነዚህ ተቋማትም ሊተባበሩ ይገባል። የከተማዋ እድገትና ለውጥ ተጠቃሚ ናቸው የሚሆኑት። በሉዓላዊነት ስም ወይም በዲፕሎማቲክ እንትን ስም እንቅፋት ባይሆኑ ክብርት ከንቲባዋም ክቡር ጠቅላይ ሚኒስትሩም በዚህ ረገድ ውጭ ጉዳይ ሚኒስትርንም ጭምር ተጠቅማችሁ ስራ ብትሰሩ የተሻለ ውጤት ይመጣል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ ነስረዲን።